ጤና ይስጥልኝ የተወደዳችሁ የኦንሊ ኢትዮጵያ ኒውስ ቤተሰቦች፣ እንዴት ናችሁ? አሁን የደረሱን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like በማድረግ አብሮነታችሁን አሳዩን። ወደሚከተሉት አመያት ዜናዎች አልፋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። 10 ሰዓት ተኩል ላይ ነዳጁን ማራገፋቸውን ሪፖርት ካላደረጉ እርምጃ ይወስዳል የነዳጅና ኢነርጂ ባለስልጣን። ከጅቡቲ ተነስተው አዲስ አበባና የተለያዩ ዋና ከተሞች መድረስ የነበረባቸው 200 ነዳጅ ጫኝ ቦቴዎች ከአዲስ አበባ ውጪ በየሰፈሩ ተደብቀው መገኘታቸውን የነዳጅና ኢነርጂ ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር የሆኑት ወይዘሮ ሰአረላ አብዱላሂ በሰጡት መግለጫ በተለይ አዲስ አበባና ሌሎች ዋና ዋና ከተሞች ላይ የሰው ሰራሽ የነዳጅ እጥረት ተከስቷል ብለዋል። ይህም በህገወጥ መንገድ የነዳጅ ቦቴዎች በየመንደሩ ተደብቀው የኢኮኖሚ አሻጥር በመፍጠር የነዳጅ ጫኝ ተሽከርካሪ ባለንብረቶች ምክንያት የተፈጠረ መሆኑን ገልጸዋል። በአፋር መተሐራ፣ በሞጆ፣ በአዳማ እና በተለያዩ ከተሞች ተደብቀው የተገኙ ቦቴዎች ዛሬ እስከ 10 ሰዓት ድረስ ነዳጁን በሚፈለገው ማደያ ማድረስ እንዳለባቸው ለባለቤቶቹ ማሳሰቢያ መስጠቱን ጠቁመዋል። በተጨማሪም በ10 ሰዓት ተኩል ላይ ነዳጁን ማራገፋቸውን ሪፖርት ካላደረጉ እርምጃ እንደሚወስድ ጠቁመው ይህንን ቁጥር የሚመራ ግብረ ኃይል ተቋቁሟል ማለታቸውን ኢፐደ ዘግቧል። የነዳጅ ጫኝ ቦቴዎች በየመንገዱና በየሰፈሩ ተደብቀው የሚቆሙት ነዳጁን ለማድረስ የሚዘገዩት ገና ለገና የነዳጅ ዋጋ ሲጨምር በአዲሱ ዋጋ ተመን ከፍተኛ ትርፍ ለማግኘት በማሰብ ነውም ተብሏል። በተለይ በአዲስ አበባ ከተማ በነዳጅ እጥረት ነዋሪዎች እየተንገላቱ ነው። የህዝብ ትራንስፖርት የሚጠቀመው ነዋሪው ወደ ጉዳዩ ለመሄድ በዚህ ክረምት በዝናብ ረጅም ሰዓት ተሰልፎ ትራንስፖርት ለመጠበቅ ተገዷል። ታክሲዎች አንድ ቀን ስራ፣ አንድ ቀን ደግሞ የነዳጅ ሰልፍ ላይ ነው የሚውሉትም ተብሏል። የናፍጣ እጥረትና ምክንያቱ ምንድን ነው? ከ2 ሳምንት ወዲህ ከፍተኛ የናፍጣ እጥረት በአዲስ አበባ ከተማ እየተፈጠረ ሲሆን ለምን እጥረቱ እንደተፈጠረ በሚሰጡ ምላሽ ላይ መንግስትና ነዳጅ አቅራቢዎች ሊግባቡ አልቻሉም። ማደያዎችና ነዳጅ አመላላሾች እጥረቱ የተፈጠረው ከጅቡቲ መስመር የሚመጣ ነዳጅ በመጥፋቱ ነው በማለት መኪኖቻቸው ለቀናት ነዳጅ አጥተው በጅቡቲ መስመር ላይ መቆማቸውን ገልጸዋል። ቃላቸውም ለሪፖርተር ጋዜጣ የሰጡት የኢትዮጵያ ነዳጅ አዳዮች ማህበር ቦርድ አባል ኤፍሬም ተስፋዬ ከ2 ሳምንት ወዲህ በተለይ የናፍጣ እጥረት ተፈጥሯል። ይህም እጥረት የተከሰተው ጅቡቲ ላይ ተቀብለን የምናመጣው ናፍጣ ስለሌለ ነው። መኪኖቻችን ለቀናት ያለ ስራ እየቆሙ ነውም ብለዋል። የነዳጅና ኢንጂነር ባለስልጣን ኃላፊዎች ደግሞ እጥረቱን የተፈጠሩት ነዳጅ አከፋፋዮች፣ ማደያዎች እንደሆኑ ይገልጻሉ። ቃላቸውን ለሪፖርተር ጋዜጣ የሰጡት የነዳጅና ኢንጂነር ባለስልጣን ዋና ዳይሬክተር ሆነው በቅርቡ የተሾሙት ወይዘሮ ሳህሌ አብዱላሂ ከጅቡቲ ወደ ኢትዮጵያ በየቀኑ የሚጫነው ነዳጅ ባለፉት 2 ሳምንታት ውስጥ ከፍተኛ ጭማሪ አሳይቷል። በፊት በቀን 9 ሚሊዮን ሊትር በአማካኝ ይገባ የነበረው በዚህ ሳምንት በአማካኝ 9.294 ሚሊዮን ሊትር እየገባ ነው ብለዋል። ከጅቡቲ እየተጫነ ያለው 200 ሺህ ሊትር ነዳጅ አዲስ አበባ ሳይደርስ በተለያየ ሰበብ መንገድ ላይ ቆይቶ እየተያዘ መሆኑም ገልጸዋል። ሰኞ ሰኔ 20 ቀን 2014 ዓ.ም 10 ማደያዎች በአዲስ አበባ ውስጥ ነዳጅ እያላቸው መኪኖችን ሲመልሱ የተገኙ ሲሆን በነጋታውም 14 ነዳጅ የጫኑ ቦቴዎች አፋር ውስጥ ተደብቀው መገኘታቸውን ተናግረዋል። ነዳጅ አከፋፋዮችና ማደያዎች አዲስ የነዳጅ ምርት መሸጫ ተመን ከሐምሌ 1 2014 ዓ.ም ጀምሮ መተግበር እስኪጀምር በእጃቸው ላይ የገባውን ነዳጅ ላለመሸጥ አዝማሚያ ማሳየታቸውን እጥረት የፈጠረ መሆኑን ዋናው ምክንያት እንደሆነም ተነግሯል። መንግስት የነዳጅ ድጎማ ቀስ በቀስ ለማንሳት የወሰነው ውሳኔ ከሐምሌ 1 ቀን 2014 ዓ.ም ጀምሮ የሚተገበር ሲሆን ይህም የነዳጅ ውጤቶችን ዋጋ ከፍ እንደሚያደርግ ይጠበቃል። ይህም ማለት አከፋፋዮችና ማደያዎች ከቀኑ ገደብ በፊት በድጎማ በዝቅተኛ ዋጋ የገዙትን ነዳጅ ከሐምሌ 1 ቀን በኋላ ከፍ ባለ በአዲሱ ዋጋ ይሸጣሉ ማለት ነው። ድጎማው ሲነሳ በሊትር እስከ 9 ብር ጭማሪ ሊኖር እንደሚችልና ይህም በአንድ ቦቴ እስከ 450 ሺህ ብር ተጨማሪ ገቢ የሚያስገኝ እንደሆነ ባለስልጣኑ ገልጸዋል። በነዳጅ አቅራቢ ድርጅቶች የአቅርቦትና ሽያጭ ኃላፊ አቶ አባይነህ አወል ዋናው የእጥረቱ ምክንያት እስከ ድጎማው መነሳት ነዳጅ ለመያዝ መሞከር hoarding ነው፣ የመኪና እጥረትም አይደለም። ጅቡቲ ላይ መዘግየት ያጋጠመው ለአንድ ቀን ሲሆን እሱም የጅቡቲዎች በዓል ቀን ስለነበር ነው ብለዋል።
የኢትዮጵያ ውስጥ የሚሸጠው ነዳጅ በየቀኑ እየቀነሰ የመጣ ሲሆን ከጅቡቲ የሚጫነው ግን ተጨማሪ አሳይቷል ብለዋል። ናፍጣ በአጠቃላይ የነዳጅ ውጤቶችን አቅርቦት ውስጥ እጥረት ሲያጋጥም አሁንም የቤንዚን እጥረት ነበር። በተለይም ማደያዎች ነዳጅን በብዛት ዴፖ ውስጥ መያዝ እየተዉ መምጣታቸውን ለእጥረቱ አስተዋጽኦ እንዳደረገ አቶ አባይነህ ይገልጻሉ። ማደያዎችና አከፋፋዮች ነዳጅ የሚወስዱበት በብድር መሆኑ ቀርቶ በ cash ክፈሉ ከተባሉ ወዲህ የባንክ ወለድ በመፍራታቸው ነዳጅ በብዛት ዴፖ ውስጥ መያዝ ትተዋል። ወይዘሮ ሳህለ ድጎማው እስኪነሳ አንሸጥም ብለው በጫካ ውስጥ ጭምር ነዳጅ ጭነው ተደብቀው እየተያዙ ያሉትን እየፈለጉ መያዝና ነዳጅ ወደ ገበያው እንዲደርስ የማድረግ ስራ ተጠናክሮ እንደሚቀጥልም ገልጸዋል።